ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን፣ ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለ።
እኔ ለስራ እንዲመቸኝ ብዬ እኮ ነው የተከራየሁት።
አንተ ሲጀመር ለሴት ልጅ ክብር የለህም። በጣም እሺ፣ አሁን ለእኛ ቁልፉን ስጠንና ሂድ።
ምን አይነት ክብር? ከዚህ በላይ ምን የምን ቁልፍ ነው እንዴ?
ቁልፉን አምጣ።
ከፈለጋችሁ እናንተ እዚህ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ
ብዝት ይበልልን።
እና ዛሬ እንግዲህ በአዲስ ሀሳብ፣ ባበደ ሀሳብ መተናል። ተሙ በባለፈው ቪዲዮ እንግዲህ ትንሽ አናዶናል። ትንሽም አይባልም ማለት በጣም አናዶናል። በጣም አናዶናል። ሆቴል ውስጥ ነው ያበሳጨን እና እሱን ደግሞ ልንበቀለው ልናንጨረጭረው ዛሬ ከች ከቻ ብለናል። እና እቺን ቦርሳ አይታችኋል እንግዲህ ሀሳቡ ምን እንደሆነ ሄርካ ትነግራችኋለች። ሄርካ እስቲ ንገሪያቸው ቤተሰቦቻችን።
ታንቺ ንገሪ። አንቺ ንገሪ።
እኔ ንገራቸው ወይ surprise ነው እንደዛ።
አይ ከ surprise ውስጥ ብነግራቸው ይሻላል። እና ቤተሰቦች እንዴት ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ መልክ ስንመጣ ተው በጣም በጣም አናዶን ነበረ ከምላችሁ በላይ። እና ደግሞ ስንመጣ ከዚህ በኋላ ስንመጣ እንዴት አድርገን እንደምናሳየው እና እዛው ፊት ነው ቃል የተገባባ ነው። ቃላችንን ለማክበር ደግሞ እንደምንም ብለን ያው እኛ ብዙም ማሰብ አይጠበቅብንም።
በ5 ደቂቃ እዛው እኮ ነው ሀሳቡን ያቀረብነው አይደል?
በቃ እኛ ስንወጣ ነው ያሰብነው ይሄን ነገር። እና ዛሬ ተሙን ቤዝዬ አይዞሽ ነት ከቤት መባረር ግን ምንም ማለት አይደለም።
ተይኝ እስቲ አሁን ወደ አባቴ
በቃ አይዞሽ። እና ዛሬ ቤዝ ከቤት ተባራለች አሉ።
አሉ።
ዛሬ ቤት ተባራለች። ስለዚህ ተሙ እንግዲህ ፍቅራችሁ እኔ አልገባኝም፣ ፍቅር ይኖራቸዋል ምንም አልገባኝም አልገባኝም።
የለም።
ግን እሱን ጥያቄ እንጠይቃቸዋለን ሁለቱን በሌላ።
የለም።
እና ዛሬ ተሙ ጋር እንሄዳለን። ቤቱ ሄደን በቃ ቤት ተባራለች። እኔ ደግሞ ቤት ማሚ ያው ብዙም ሰው እንትን አትልም ምናምን አንቺ ጋር ለምን አትሆንም ምናምን እንደሚል ተስፋ አለኝ። ግን እኔ ጋር አይሆን እኔ ግን ተሙ ዝም ብዬ ሳስብ ይቀበልሽ ነው ይመስለኝ።
ይመስልሻል? ተይ ተይ፣
የዋህ ነገር እኮ ነው፣ የዋህ ነው እኮ ይቀበልሻል
አታውቂውም፣ ያባረኛል
ይመስለኛል። ግን ለማስታረቅ ምናምን ይሞክር ይመስለኛል ሳስበው።
ቤት ሄዶ ያ father ደግሞ
አዎ የሆነ ቆይ እኛ እንደውላለን ምናምን አይሆንም። በቃ እኛ ዛሬ ተባራለች፣ በቃ ከቤት ተባራለች፣ ተባራለች።
እሱ ጋር
አንተ ጋር ነው የምትኖረው። ከቻል ካልኖራት፣ ካልሆነ ግን ያው አንተ ነህ መጠጊያችን።
ካልሆነ አከራይቶ አይኖረኝ እንጂ ምን ሆነሽ?
አዎ በቃ አከራይተህ ወይ አኑራት የሆነ ነገር በቃ እንለዋለን። ፍጭጭ ብለን ከዛ አንሄድም። እንደውም እኔም እመጣለሁኝ፣ እኔም አስገባኝ ነው አልሄድም።
አንድ ቦርሳ ብንይዝ ጥሩ ነበር ግን
እኔም አዎ ገባ ነበር ሁለታችንም። አይ እኔ ካልኩኝ ያው ዴቭ ያው ዴቫ እንዳይቆጭ ብለን ነው። እና እንደዛ አድርገን ዛሬ ተሙን prank እናደርገዋለን። ተሙ ምን እንደሚል ቤተሰቦች እናያለን። እንግዲህ በደንብ ነው።
እና ቤቱን ታውቂያለሽ?
አንድ ሰፈር አይደለም
እኔ ሳላቅ ግን እንዴት አወቅሽ አንቺ?
ጎረቤት ነን።
ተይ፣ በጎረቤት አይሆንም።
ሌላ ነገር አታስቢ።
ሌላ ነገር ጠይቀዋለሁ።
ሌላ ነገር አታስቢ።
ይሄንንማ ዴቫ
አንቺ ከዴቭ ጋር ለማጣላት ነው ወይስ ዛሬ ተሙን prank ለማድረግ ነው የመጣሽው?
ሁለቱንም።
አይ no መሆን የለበትም። ዴቫን መጣላት አልፈልግም። በቃ ግን ዛሬ ከተሙ ጋር ያው አንድ ሰፈር ነን ከተሙ ጋር እና ሰፈሩን አውቃለሁ። ቤዚ ግን እንዴት አላወቅሽም እስካሁን ሰፈሩን አንቺ?
መች ቤቱ እንዳልመጣ እኮ አድርጎኝ ነው ሲጀመር ማለት ነው። እና አሁን ወደ እሱ ጋር እንሄዳለን። ቤተሰቦቻችን ተከታተሉ፣ የትም እንዳትሄዱ።
ተከታተሉ።
እንሂድ እንግዲህ ቤተሰቦች ተሙ ወዳለበት መተናል። ቤቱ ድረስ የመኪናውም ይታየኛል። በሩም እንደ ድንገት ክፍት ነው እና እንግዲህ ተከተሉ።
በሩ ክፍት ነው። እድለኛ ነን፣ እድለኛ ነን። ካሜራማናችን እኔ የምልሽ እንደብቀዋ ካሜራውን።
አዎ፣ ግን እንዴት ነው?
ይደበቃ።
ደበቅ ይሻላል።
Prank እንዳይመስለው ትላንት ስላናደደን የመለስንለት እንዳይመስለው። ዛሬ ካሜራማን ተኝቶች
ተሙ ቤቶች እንዴት ነህ?
ተኝተሃል አንተ ሄደላ ተመችቶሃል።
ከየት ነው?
ሰላም በለን።
እ?
ሰላም በለን።
እንግዳ እንዲህ ነው እንዴ የምትቀበለው?
እንዴት አውቃችሁ መጣችሁ?
ቤዙን ሰው ሲመጣ
እ?
ሰላም ሰፈር አይደለች እንዴ? እሷ ናት ቤትህን ያሳየችኝ።
እንዴት ናት?
በሩ ማን ከፈተልን?
በሩ በእናትህ እንደ አጋጣሚ ስለኛ ክፍት ነበረ።
እ?
እሺ ሰላም ብለናል።
ምን የደነገጥከው? ለምን የምትደነግጠው?
አይ ምንም አልደነገጥኩም።
ውረዳና።
ኧረ እባክሽ አልወድም፣ ደብሮኛል።
ምን ሆነህ ነው?
ቦርሳ ምናምን ይዛችሁ ወዴት?
ቦርሳ ያው እንግዲህ እሱን ቁጭ ብለን እናውጋው።
ቁጭ እንበላ።
ቤት እንግባና እንጫወት አይደል?
ቤት
አዎ ቦርሳሽን ቤት አስገቢ አይሻል?
ቤት ቤት ቤት
ቤት ታስገባ።
ችግር የለውም። ቦርሳውን እኮ አስገብቼ።
አይ እዚህ ጋር ሆነሽ አውሪ። ምን ለማውራት ነው?
አይ ቦርሳው እዛ ቢቀመጥ አይሻልም? ነው የከበደኝ ስለሆነ።
እናውራ። አሁን ስለሚደብራት ማለት ነው። ጫማ
ለምንድን ነው ተውት?
ውጪ ለምን አንተ እንግዳ እንዲሆን
እሷ ማለት አሁን እኛ አሁን ይሳቅ ነው ማለት እሷ በጣም ደብሯት ነበር እና የግዷን ነው እንደዚህ የሆነችው። እኔ ነኝ ወደዚህ mood የመለስኳት እና አንተ ጋር
ግራ አጋባችሁኝ እናንተ። አይ ምንድን ነው ውጪ ወተን አናወራ?
አዎ ግን ቤዝ ቦርሳ ይዛ የመጣችበት ምክንያት አላት።
አንደኛ ሳትደውሉ እንዴት ትመጣላችሁ?
አይ እኔ ሰፈር ነበርኩኝ እና እኔ ለራሱ አላሰብኩም እኔ ጋር ስትመጣ
እኔ ነኝ እሷ ጋር መጥቼ ተመጋግጬ
አንተ ጋር
ቤቱ ሰጂኝ ምን ማለት ነው?
ቤትህን አታውቀውም።
እኔ ቤትህን አላውቅም ነበር።
እሺ ምን ተፈጠረ? ምንድን ነው?
ቤዝዬ ከቤት
ከቤት ምን ሆነሽ? አጉል ተሽኮረመማችሁ እኮ ምንድን ነው?
አይ
አዲስ መሰላችሁ?
እዚህ ጋር እንቀመጥ።
ቦርሳዋን
አትቀመጡ። እንዴት እንደዚህ እናድርግ? በቃ እዚች ጋር ሁኚና እንሂድ እንሂድ ወደ ውጭ።
ወዴት ነው? ተሙ ወዴትም አንሄድም። አሁን ቤዝ የመጣችው
ትንሽ እሺ፣ ወይ ቁጭ በል እዚች ጋር ትንሽ።
አይ አንቀመጥም። እኛ ቤት ለመቀመጥ ነበር የመጣነው።
ተሙ እሷ በቃ ቤት እኔ ልነግረው ነው።
አይ እናንተ ምንድን ነው የምትደረደሩት? ምን ቤት አንደኛ ምናምን
እሷ አንቺ ቦርሳውን
አይ እኔ አልቀመጥም። ተይኝ በእናትሽ። እኔ ምን ይዤ ነው የምቀመጠው?
ቤዝ አምጪ፣ እኔ ቦርሳውን ቢያንስ እሺ፣ ቦርሳውን አስቀምጪ። እሺ እኮ
እይዛለሁ፣ ተይኝ እይዛለሁ።
ምን እየሆናችሁ ነው?
አስቀምጪ ቢያንስ ቤዝ አምጪ።
አይ እኔ ራሴ እይዛለሁ። አንቺም ይከብድሻል ደግሞ ነገሩ።
ምንድን ነው ነገሩ? ምንድን ነው? ቆይ እኔ ግራ አጋባችሁ።
እሱም ሊቀበለን አልቻለም። ያው ወደ ቤቱ ራሱ
ይህ ተረጋጋና ማለት ነው።
ምን ሆንኩ እኔ? ምንም አልሆንኩም።
ቤዝ ማዘሯ ከቤት ቤዝ ማዘሯ ከቤት አባራታለች
ከቤት ወደ ቤት ከቤት አባራ። እሺ
እና
ያው ያለው ነገር ከቤት ማሚ
ምን አድርገሽ ነው የተባረርሽ?
አይ የሆነ ጥፋት አጠፋሁኝና
ጥፋት አጠፋሁና
ትናንትና
ትላንት ጓደኛዬ ጋር አደርኩኝና
ጓደኛዬ ጋር አደርኩ። ታዲያ ታዲያ እዚህ ለምን ትመጫለሽ?
አሟት ነበረና
እንዴ አንተ ደግሞ
ከአንተ ውጭ ማን አለኝ? ተሙ ምን ሆነህ ነው?
ምን ማለት እኔ እኮ ተከራይቼ ነው የምኖረው አይደል እንዴ?
በደንብ የምቀርብህ አንተን አይደል እንዴ?
ብቻዬን
እና ምን ችግር አለው?
እኮ ተከራይተህ እንደምትኖርማ እናውቃለን። ለዛ እኮ ነው አሁን አንተ ቢያንስ ስለምትቀርባት አንተ ጋር ትሁን ብለን ይዘናት ይዣት የመጣሁት። እኔ በጣም ጨንቆኝ ነበር የምር ቤት ስትመጣ እንዴት እንደደነገጥኩ።
እኔ ብዬሽ ነበር እኮ አይቀበለኝም።
አሁን ተሙ ለምንድን ነው አንተ ነገሩ የምታወሳስበው? እኛ
እኔ እኮ አላወሳሰብኩም፣ ግራ አጋባችሁ።
እኔ ብዬሻለሁ እንደማይቀበለኝ ነገርኩሽ እኮ እሱ ሲጀመር
በቃ ቤዛ እንደዚህ አትበይ በማርያም። አንቺ ለምንድን ነው እንደዚህ ቶሎ እንትን የምትይው?
አይ አንደኛ ከቤተሰብ ወጥቼ እሺ ምንድን ነው መሆኑ?
በቃ ያለውን ነገር እንፈታለን።
እሱም ካልተቀበለኝ የት ነው የምሄደው?
እግዚአብሔር እንዴ እሱማ ይቀበልሻል። ወደህ ነው የምትቀበላት?
የት
ማን ነው የሚቀበለው? የት ነው የሚቀበለው?
ቤት ታስገባታለህ። አሁን አምጪ ቦርሳውን ቤት ላስገባ።
በይ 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 በይ።
ምን እየሆንክ ነው? ልቀቃ።
ኧረ ቁጭ ቁጭ በሉ ቁጭ በሉና እናውራ እንጂ።
ተይው በቃ እሱ ሲጀመር
አይ ቁጭ በሉና እናውራ። ምንድን ነው እናንተ እኮ ግራ አጋባችሁኝ።
ተው በቃ
ምንድን ነው ግራ የምትጋባው? እሷ ከቤት ተባራለች። ስለዚህ አንተ ጋር መጣች።
ምን አድርገህ
ጓደኛው አይደለክም?
ቤዛ እኮ best friend ናት። ለአንቺም ጓደኛሽ አይደለች?
ናት። ግን እኔ ጋር ቢያንስ ቤተሰብ አለ። እኔ ምን አድርጌ
ቢያንስ እኔና አንተ
ቤተሰብ ሳይሆን አንቺ ጋር ትመጣለች። ከዚህ በፊት ጓደኛሽ አይደለች እኮ?
አንተ እንዴት ነው የምታስበው?
እኔ ጋር ግን እኔ ጋር ግን እኔ አንደኛ ስሚኝ፣ እኔ ቤቴ ሴት ገብቶ አያውቅም።
ቤተሰብ ጋር አይደል የምትኖረው?
እኔ እኔ ቤት ሴት ገብቶ አያውቅም።
ተሙ ማለት ሴት ገብቶ ታወራው አንተ ሰማሃል እንዴ? አንደኛ ነገር ልጅቷ በጣም እንትን ብላለች፣ ተደብሯታል። ስለዚህ በዛ ላይ ደግሞ አንተ ቢያንስ አጠገቧ ሆነህ ማጽናናት ሲኖርብህ እንደዚህ አይነት ነገር ታወራለህ እንዴ?
ከአንተ ውጪ ማን አለኝ? እሺ ቆይ ከአንተ ውጪ እሷስ ብትሆን ቤተሰብ ጋር
ከአንተ ውጪ ማን አለኝ? እሷም ከእሷ ውጪ ማን አለኝ? እሷን አትያትም እንዴ? እኔ ጋር መጥተሽ እንዴት እንደዛ ትያለሽ?
እኔ ከቤተሰብ ጋር ነው የምኖረው።
ከቤተሰብ ጋር ነው የምኖረው አንደኛ።
ቢያንስ እኔ አሁን አንተ ብቻህን ነው ያለኸው አይደለ? ለጊዜው አንተ ጋር ሆና ከቤተሰብ ጋር ያለውን ነገር እስከምንፈታ አንተ ጋር ብትሆን ምን ችግር አለው?
ይርካኝ።
ችግር አለው?
እንደዛ ለምን እንደዛ ብቻዬን ነኝ።
ብቻህን አይደለህም? አይደለህም ነህ። ስለዚህ
እኮ ስለዚህ እኔ አሁን ተጋብሮ ምንድን ነው ችግሩ?
አይ እንደዛ በእውነት አይሆንም።
ችግሩ ምንድን ነው?
ተሙማ የሆነ
ሚስት አለ እንተዋወቃት።
ሚስት አይ no ሚስት ምናምን አይደለም።
አይ የምትመጣ ሴት ምናምን አለች፣
እኔ የምንም የሚመጣ ሴት ምናምን የለም።
የሚያስቸግር ሰው የለም።
እሺ።
ስለዚህ ለምንድን ነው አሁን አንተ የምትደርቀው?
ጓደኞቹ እንደሌለ ከሄድከው ውጪ ጓደኛ እንደሌለኝ ታውቃለህ።
ማለት እኔ እሷ አሁን
አይደለም አንቺ ያናድሽኝ።
ለምንድን ነው የማናድድ?
ምንድን ነው እሷ ላይ
በቃ ቤዝ እንደዛ አድርጊ። እኔ ቤት ሄጄ እንድትታረቁ
አንተ ምን ሆነህ ነው? Father ጓገጭ እንደሚል አታውቅም?
Father ጋር ነው እሄዳለሁ።
አንተ ምን ብለህ ነው የምትሄደው?
በእውነት እኔ ልደውል ስልክ
በጣም hard እንደው እረፍ እረፍ።
አንተ ለምንድን ነው የምትሄደው?
አይ ስልክ ልደውል።
Father በጣም ነው ሲጀመር።
ተሙ ማለት ከእሷ ጋር እሷ ቤት እንድትሆን አትፈልግም?
አንተ ደውለህ ደግሞ የባሰ
እንዴት ምን ማለት ነው? ቆይ እናንተ ድንገት መታችሁ ቤት ካልሆንኩ የምትሉት
አትፈልግም ማለት ነው። ትጠላታለህ ወይስ ምንድን ነው?
ምን ችግር አለ?
አይደለም
እሺ አንድ ሁለት ቀን ብቻ ልደርና
ጓደኛ ካለች ለምንድን ነው አንቺ የምትለምኘው?
እንዴት ነው ሁለት ቀን? እኔ ትቼልሽ ልሂድ፣ አንቺ ታድሪያለሽ።
እሱ ለምን
እኔ እዚህ ቤት አላድርም።
ምን ችግር አለ?
ማለት ምን ትደፍራለች እንዴ እሷ?
አይ እንደዛ ብሎ አማርኛ የለም።
እና ምንድን ነው እንደውም እሷ ሴቷ አንተ ቤት መታ ልኑር ባለቷ በጣም ከባድ ነገር ሆኖብን
ስለምወድህና ስለምቀርብህ እኮ ነው ይሄን ሁሉ ነገር አይደል እንዴ አንተ ጋር ድረስ የመጣሁት ጓደኞቼ
ምንድን ነው የምትወጪኝ?
ተሙ ለምንድን ነው
ተሙ ለምንድን ነው እንደዚህ?
አይ ስለምወድህ ምናምን።
አይ በእርግጥ አንተ
እሺ ማን አለኝ አለ አንተ። እሺ ቆይ
ቤዛ ቆይ እዛ ጋር ሆነሽ አታወሪኝም? Normal እኮ ነው። እዚህ ጋር ቆመሽ አውሪ። ከአንተ ማን አለኝ ምናምን።
እኔ ብዙ ጓደኞች እንደሌሉኝ ታውቃለህ። ተሙ ምን ሆነህ ነው?
ይኸውልሽ ጓደኞችሽ አንድ ሶስት አራት ጓደኞች አሉሽ። እሷም አንድ ላይ ችግር የለውም እኮ ለሁለት ለሶስት ቀን እዛ ብትጠጊም ችግር የለውም።
ሁሉም ቤተሰብ ጋር እኮ ነው የሚኖረው። ምን ሆነህ ነው? አንተ? ቤተሰብ ጋር ነው።
Normal
እንዴት ነው አንተ በዚህ social በኑሮ ውድነት እንዴት ነው አንተ ሰው ቤት አንተ ወንድ ላጤ ነህ።
እና እኔ ቤት ኑሮ ውድነት የለም አይደለም።
ቢያንስ እንኳን ልታስጠልለኝ ትችላለህ።
ይሄ አንደኛ ስሚኝ፣ አንደኛ
ተሙ የምርህን ነው እያልክ
ተከራይም ሌላ ምናምን ስላለ አይደለም ሰውን የበጠበጥን ስለሆነ አንደኛ እኔ ቤት ውስጥ ይሄ ማንም ወንድ ጓደኞቼ እንኳን ሲመጡ ማለት ነው ድምፅ ሳያሰሙ ነው የሚመጡት።
እና እኔ ምን አገባኝ?
አይደለም አሁን በግልጽ አማርኛ ልጅቷን ዝም በል።
አስጨርሽኝ።
ምንድን ነው ማስጨርስ?
አስጨርሽኝ።
አይደለም ዝም በል በቃ።
በቃ ሴት እኔ ቤት ገብቶ አያውቅም። እኔ ቤት አሁን ማንም ሴት
እሷ አብራክ ነው አይደለ ስራ የምትሰራው? ስራ አብራክ ነው የምትሰራው አይደለ?
እሺ፣ ግቡ፣ እኔ ትቼ እሄዳለሁ።
ስለዚህ ለምንድን ነው አንተ ጥለህ የምትሄደው? እኔ ቤት እሺ ቤት ተከራይተህ ታኖራታለህ።
እኔ እወጣላችኋለሁ። ማንን ተከራይቼ እንዴ?
ጀመር ኤርካ ነግሬሻለሁ እኮ እኔ እዚህ ባልመጣ ጥሩ ነበረ።
ቤት ተከራይተህ ቆይ አይደለም ግራ የምታጋቡኝ ምንድን ነው ግራ የምታጋቡኝ ነው ወይስ mood የያዛችሁብኝ ነው?
ደህና ሰው የምን mood ነው የምንይዝብህ? አይ ልጅቷ ግዴታ እንትን ለማለት ማልቀስ አለባት።
ለምን ነው ይቅር በለኝ። ምን ስለሆነ
ቤዚ
አይ ቤዚ ማይሆን ነገር አታድርጊ።
ቤዚ እንደዚህ አታድርጊ። ነይ ከኔ ጋርም ቢሆን
ማይሆን ነገር አታድርጊ።
ተይኝ ኤርካ።
ምንድን ነው የምትሉት እናንተ? የት ነው? በቃ በቃ እኔ እሄዳለሁ። እኔ ቦርሳዬን
እሺ ተሙ አሁን አስገባሻለሁ ካላልክ እኔ አልነሳም አልነሳም አልነሳም።
ቤዚ እንደዚህ አትሁኚ።
ምን ሆነሻል አንቺ? ምን አይነት ታምር ውስጥ ነው የምታስገቡኝ?
በቃ እኔ ለማዘርም ቢሆን ወይ ደውዬ እንደ
አዎ እንደዛ ነው።
እንደዛ አይሆንም። እንዴት ነው አንቺ እናንተ ቤት
በቃ አንቺ ተምን እየሆንክ ነው? ቆይ ና እዚህ ጋር አንተ ለምንድን ነው እሺ
ምን ማለት ነው? እሷ እዚህ ላይ የምትወርቀው ምን ልትሆን ነው የምትወርቀው?
እና ታዲያ አሁን በስንት መከራ ልጅቷን አባብዬ የመጣሁትን
እኔ ቤት እንዴት እዚህ ትመጫለሽ? አንቺ
እና ታዲያ ለምንድን ነው አንተ ባዶውን አይደል ብቻህን አይደል? ልቀቅ። እንደዚህ አሁን ልጅቷ አሁን ይደብራል።
ምን እየሆንሽ ነው?
አይ ቤዝ እንደዚህ
እኔን አትንኪ። ኧረ እሺ ነይ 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 ነይ። ቤዚ ምን አለ?
ለምንድን ነው አትንኪ ምናምን የምትለው?
አይደለም።
አንተ ምን ይሄን ያህል ትጸየፈኛለህ?
እንደዛ አይደለም እኮ ይሄ ቤዚ ቤዚ
ነይ ቤዝ ቤዝ ነይ
ለምንድን ነው ሰው ልጅ የምትጸየፈው? ቆይ አንተ
መጸየፉ አይደለም።
አልተጸየፍኩሽም እኮ።
አንተ ጠጥተሃል
ግራ አጋባችሁኝ እኮ እናንተ።
ጠጥተሃል እንዴ ዛሬ?
እንደውም ከዚች ቤት አልሄድም ሲጀመር ማለት ነው።
አንተ ምን ሆነህ ነው?
ከዚህ ቤት አልሄድም።
ቤቴ
ሂጂ አንቺ፣ እኔ ሂጂ እሆናለሁ።
በቃ እኔ በቃ ቤቴ እኔ ልሂድ አይደለ?
እኔ ከዚህ ቤት አልሄድም ምን ማለት ነው?
በቃ እናንተ ያለውን ነገር
ኧረ በመድኃኒዓለም አንቺ ይኸውልሽ እንዳያመልጥሽ ይዘሽ ምን እየሆንሽ ነው? ነይ
በቃ ተሙ ልቀቀኝ። እኔ የምመጣው
መድኃኒዓለም
ልቀቃት እንጂ ምን ሆነህ ነው? አትታገላት በቃ።
አይደለም በቃ እንደዚህ አድርጎ እኔ እዛ ሄጄ እና እኔ አልጋ ይዛለሁ።
እኔ አልጋ ቤት
አልጋ ይዛለሁ። እኔ ለአንቺ አልጋ ይዛለሁ።
እኔ እዚህ ነው።
ለማን አልጋ የምትይዘው?
ቤዚ እዚህ ካላደርኩ ብለሽ የምታስቢው ለእሷ ነው።
ለማን ነው የምትይዘው? አልጋ? አንተ አልጋ ቤት እሷ
አልጋ ቤት
ምን ችግር አለው? አልጋ አልጋ እኮ ነው።
ሴት ናት።
አልጋ አልጋ ነው።
እና የአንተ ቤት አንተ አልጋ ቤት ደረቅ።
ምን እየሆንክ ነው አንተ?
አይ
ሂድ አንተ ከፈለግህ።
ሰዎች ምን እየሆኑ ነው?
በቃ ለማሚ ልንገራትና አብረን እዚህ እንደራ አይደለ? አይ በቃ አንተ ሄድና አልጋ ያዝ አይሻልም? አንተ አልጋ ያዝ፣ እኛ እዚህ እናድራለን።
እንደዛ ከሆነ በሬ ቆልፌ
የት ነው የምቆልፈው? የት ነው? እሺ ቁልፉን ለእኛ ሰጥተህን ትሄዳለህ።
አይደለም እንሂድ። እናንተ ምን ሆናችሁ ነው?
እኛ አልጋ ቤት አንገባም። ሲጀምር እሷ አልጋ ቤት አትወድም። አትወጃለሽ አንቺ?
አከራዬ የማዘር ጓደኛ ናትና ሲጀመር
ችግር የለም። እኔ እናንተ አንድ ላይ እንደምንሰራ ታውቃለች። ደግሞ ጓደኛሞች መሆናችንን ታውቃለች።
ምንም አታውቅም። ማርያምን አታውቅም።
ደግሞ በእናትህ ለእኔ ነው የምትነግረኝ። እኔ የማውቀው አንተ ነው የምታውቀው።
እሺ ስልክ የተደወለልህ ነው።
ደውለው ማነው የሚደውለው? ይሄ ደግሞ ዝም ብሎ ነው የሚደውልልኝ።
ስልኩን አታነስ። አንቺ ግን አንቺ መጠርጠር ግን አለብሽ። ይሄ ልጅ የሆነ የደበቀው ነገር አለ። አንተ የደበቀው ነገር አለ።
ሚስቱም ከሆነች ከኛ ጋር
አንተ ፍቅረኛ አለ አለ ፍቅረኛ?
አንቺ ያምሻል እንዴ?
ለምንድን ነው የሚያመኝ? ፍቅረኛ ከሌለክ፣ ሚስት ከሌለክ፣ የሚመጣ ሰው ከሌለ አንተ እሷን አንድና ሁለት ቀን እሷ አንተ ቤት ብታድር ምን ችግር አለው? ዝም በል በእናትህ። ማፈሪያ ሲስጥላ እንደውም ነይ
ሲጀመር ለሴት ልጅ ክብር የለውም።
እኛ ቤት ሄደሽ አታፋሪ ነው።
ምንድን ነው ነገሩ?
እኛ ቤት ሄዳ ታድራለች።
ችግር የለውም።
ምን የሆነችው?
እንደዚህ አይነት ሰው እንግዳ ተቀባይነት ብዬ ነበር ያሰብኩት። እና ልቀቀኝ።
ልቀቃት ልጅቷን።
አንቺ እኔ ቤት ምን ልትሆኚ ነው?
ምን ችግር አለ አንተ ቤት ብትሆን?
ምን ችግር አለ? ቤት አይደለ እንደ ቤት እኮ የእግዚአብሔር ነው አይደለ እንደ?
ቤዛ ትንሽ
ምን
በቃ ቤት ነይ፣ እኔ ቤት ቢሆን ተከራይቼ አኖርሻለሁ። ሲጀምር እሱ አንቺ ግን ከዚህ በኋላ ከእንደ ሰው ጓደኛ ስትይዢ ምረጪ።
ሰዎች
ጓደኛ
ይሄማ ጥሩ ሰው ይመስል ነበር እኮ ሲታይ ሲጀመር።
አንተ ግን እኔ እግዚአብሔር አድርጌ ነበር ያየው።
ጭራሽ የማዘር የማዘር ጓደኛ ናት።
አንተ ለአንድ ቀን ለአንድ ቀን ለአንድ ቀን
አልችልም እኮ አልጋ ሊያዝ አልኩ እኮ እኔ።
ችግር የለም
እኮ ሂድ እሺ፣ እኮ ያዝ
የማዘር ጓደኛ ናት እኮ ኑ እንሂድ፣ አልጋ ይዝላቸው።
እኔ ከቤት
አይ አንተ ያዝ፣ እኛ እዚህ
ስማኝ
እዚህ አትሆኑም። አንድ ላይ እንሂድና እዚህ ቅርብ ነው።
ተመስገን ስማኝ፣ እኔ ቤት ሆናለሁ፣ ከቤት አልወጣም። በቃ ማንም አያየኝም።
እኔ በሬን ዘግቼ ለምን መሰለሽ ማዘር ማለት ነው የአከራዬ ማዘር ለማየ ከተናገረች እኔን ገደለችኝ። ማዘር።
በቃ እንደውም ሽማግሌ ትልካለህ።
እ? የምን ሽምግልና?
ሽምግልና ትልካለህ።
የምን ሽምግልና?
በቃ ተባራለች። በዚህ አንተ ሽምግልና ላክ።
ቁልፍ ስጠኝ baby።
ምን ማለት ነው?
አንተ ስጣት።
አይ ቆይ ምር የምትሳሳቁት ምር የምትሳሳቁት ዘር በይ እርዘ።
እሷን የመሰለ ቆንጆ አግኝተህ
ስጠኝ።
አይ እንግዲህ
ታገባታለህ። እንደውም ሀሳቤን ቀይሬያለሁ። ቤዛ ያገባታል፣ ታገባታለህ።
እንደውም ቤቷ አምጥተው ያስወጣኝ ነው እላለሁ።
እንደውም ማለት ነው ትናንትና father ሲጮህ የነበረው ከእሱ ጋር ሄዳ ነው ብሎ በቃ ታገባታለህ።
ያባረረኝ
ሽማግሌ ላክ። እናንተ በቃ ያለው ቤዝ እንጂ ስልክሽን ለማዘር በኋላ ደውይልሽ ያለውን ነገር
መተሽ አብረን እናድራለን። ልጅቷን ልቀቃት።
ምንድን ነው
ምን እየሆንክ ነው? እሺ ቁልፉ ስጠኝ ቢያንስ።
በቃ ቤዝ እዚህ ሁኚ እሺ።
ገብተን ውሃ
ወዴት ነው
የት ነው የሚሄደው?
የሚደውለው? ምን ሆኖ ነው? ቆይ
አንሳለት።
እደውላለሁኝ እኔ ቆይ አንድ ጊዜ በእናትህ ሌላ ችግር ተፈጥሮ ነው እዚህ። እደውልልሃለሁ፣ እደውልልሃለሁ በእናትህ ቤት ነኝ እኔ። እዚህ ጋር ያልታሰበ ነገር ተፈጥሮ ነው። ቆይ እሺ እከፍትልሃለሁ። እዚህ እኮ በእናትህ ሌላ ነገር ተፈጥሮ ነው። ትንሽ 10 ደቂቃ ታገሰኝ በእናትህ። መጣሁ መጣሁ። 2 ደቂቃ ታገሰኝ። ማርያምን መጣሁ።
የትም አትሄድም፣ የትም አትሄድም፣ የትም አትሄድም።
ኧረ እኔ
ወደህ ሳይሆን በግድ ታኖራታለህ።
እሺ ልቀቀኝ። በቃ በሩን ክፈትልኝና ልግባበት። ምን እየሆነ ነው?
እኔ
ቦርሳውን አትያዝ።
አትያዝ፣
እሱ ምን እየሆነ ነው?
ምንድን ነው የምትሉት እናንተ?
በቃ አብራችሁ ትኖራላችሁ።
ምንድን ነው?
በቃ
እኔ ከአንተ ጋር ነው መኖር ሲጀምር የምፈልገው እኮ baby።
ኧረ እባክሽ ዛሬ ቆይ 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 እስኪ ቤዛ።
እኔ ማን አለኝ? ይሻላል አንተ ታውቃለህ አይደል እንደምወደው።
ኧረ በመድኃኒዓለም ሰዎች ምን እየሆኑ ነው?
እሺ በሩን ክፈትልኝ።
አትክድ።
እሺ ብሏል። አየሽ አይደል? እሺ አለ።
ቆይ
አይ እሺ ብሏል።
ወዶሻል ሲጀምር
አይኑ ላይ ያስታውቃል።
ምንድን ነው እናንተ mood የምትይዙት እኔ ላይ?
በእናትህ የምን mood ነው?
ሲታይ
በቃ በሩን ክፈትልኝ።
እንሂድና እኔ አልጋ ይዛለሁ።
እኔ አልጋ ቤት አላድርም።
አልጋ ቤት እኮ እኔ እኮ መክፈል አቅቶኝ አይደለም ለእሱ አይደለም። ስለዚህ
ብዙ ነገር የምታውቂው ሰፈር ውስጥ አለ። Mother ቅርብ ናት። አከራዬ የ mother ጓደኛ ናት።
እኔ mother ምን ችግር ጎረቤት አይደለም?
ለማየ ከተናገረች ገደለችኝ።
ጎረቤት አይደለም? እኔ ማየን ይዛታል።
በስንት መከራ ቤት ኪራይ
እማዬን ይዛታለሁ።
ችግር አለ። ዛሬን እንኳን ብታሳድረኝ።
ስሚ፣ እኔ ለስራ እንዲመቸኝ ብዬ እኮ ነው የተከራየሁት።
አንተ ሲጀመር ለሴት ልጅ ክብር የለህም። በጣም ባለጌ ሰው ነህ።
ምን አይነት ክብር ከዚህ በላይ ምን ላድርግ?
እሺ አሁን ለኛ ቁልፉን ስጠንና ሂድ።
ያንን ቁልፍ ነው እንዴ?
ቁልፉን አምጣ።
ከፈለጋችሁ እናንተ እዚህ መሆን ትችላላችሁ።
ና ተው።
ምን የሆናችሁ ነው?
ና ና፣ ይኸው እዚህ ጋር ካሜራ አለ። ና ና።
ወይኔ። አይ ማርያምን፣ እንደዚህ አይነት prank የለም እኮ እናንተ ቤት እኮ።
አንተ ግን ታሳፍራለህ።
እሺ።
የምርም ቢሆን
ሄርካቺ ሂጂ፣ በሩን ከፍተሽ ነው።
ቆይ አይደለም፣ አንተ የምርም ቢሆን ግን አሁን እሺ አውሩ።
አይደለም እንደዚህ አይነት አይ፣
ቆይ እናንተ
ሂጂ፣ አንዴ ደርሰሽ ነይ፣ አንዴ ደርሰሽ ነይ፣ አንዴ ደርሰሽ ነይ።
ምንድን ነው? ቆይ
ዛሬ እንግዲህ ተገኝተሃል። ባለፈው ሆቴል ምን እንዳደረግከን አይተሃል አይደል?
ምን አደረግኩኝ
በጣም ምንም
እንዴ? እኔ ማንም ሰው prank እንደሚያደርገው ነው ያደረግኩት።
እኛም ያው እንግዲህ ትንሽ አሰብ አደረግንና
እናንተ እንደዚህ አይነት በቀል አለ፣ እንደዚህ አይነት በቀል አለ አይደረግም እኮ።
ግድ ነው ሲጀመር።
ሲቀጥል ደግሞ እዚህ mother ከሰማች እንደምትገለኝ ታውቃላችሁ አይደል? ወይ ሄርካን እያወቀች እንደዛ
እሺ እንደውም ሀሳቤን ቀይሬያለሁ። አሁንም አንተ ጋር ነው የምኖረው ነው ወደዚህ
አይደል? ኧረ ምን አይነት ነገር ነው የምታደርጉት እናንተ?
ታዲያ እሺ ለማንኛውም ሄርካ ትምጣና ያለውን ነገር እናስረዳ።
አንቺ እኔ ገልሻለሁ፣ ሰራልሻለሁ፣ አንቺ ማርያምን ሰራልሻለሁ፣ በእውነት ሰራልሻለሁ።
ሄርካ ነይ። እሺ እኔ ውድ ተገኝተሃል።
ትሰራልኛለህ። ትላንት ግን ማታም ስትለኝ ጥንብ ስትለኝ እኔ አዲስ ስፕሬድ ገዝቼ እንዴት ይሸታል ብዬ
በደንብ። እንደዚህ ሳይሆን እንደዚህ አይነት ነገር አለ። ቤት ቤት ድረስ ተመቶ እንደዚህ አይደረግም።
በቃ አሁንም ቀረ።
በቃ ለማንኛውም ዛሬ ተገኝተሃል ና ውድ ቤተሰቦቻችን
ዛሬ ይሄንን በሚመስል መልኩ ተሙን prank አድርገነዋል። እኛ እንደማይችለን
አዎ፣ ተረጋግጧል። እና ቤተሰቦች like፣ share፣ subscribe እንዳይረሳ።
በኋላ
10,000 ከእናንተ እንጠብቃለን።
ጠብቁ፣ ጠብቁ፣
ቤተሰብ
አንጠብቅም በቃ።
ጠብቁ።